ነጋሽ ላይ ቀይ ቦኔት ያደረገ መከላከያ ወጥቶ ማስጠንቀቂያ ፈንጅ ላይ ነው የቆምክ፣ ፍንጥርጣሪው ሊገል ነው፣ ቀለበታችን ውስጥ ነው ምናምን ትላለህ። ብቻህን የዘረጋው የመከላከያ መዋቅር አለ እንዴ? መከላከያ ማለት እኮ በአገር ግንባታ ገጽታ፣ በዲሲፕሊን፣ በስንት መከራ ሰው ልጅ ከሃይማኖቱም ከእናቱም ከልጁም ከርስቱም በልጦበት ህይወቱን ለመገበር የተሰባሰበና የተቋቋመ ድርጅት እንጂ አንድ ግለሰብ የሆነ ስሜታዊ ስለሆንክ ወይ ከኋላ አንድ ፓስተር አይዞ ስላለህ ወጣ እኮ የምታስፈራራበትና ማንም ላይ የምታቀረሽበት አይደለም። ማንም ሰው ሁለት ሶስቴ ዘጠኝ ጊዜ አይሞትም። ሁሉም አንድ ነፍስ ነው ያለው። ሃይማኖት sensitive ነገር ነው። በአንተ ስራ ዘርፍ በጣም ብዙ ሙስሊሞች፣ በጣም ብዙ ፕሮቴስታንት፣ ተቆጥሮ የማያልቁ ኦርቶዶክሶች አሉ። እሳት አዝለው የሚዞሩ ያንተ መቆርቆር የሌለባቸው መስሏቸው የለም። እነ እዩ ጩፋ አለቱ ተሰነጠቀ፣ ሽማግሌዎች ቄስ ናቸው ምናምን እየተባለ ሲዘባበትባቸው ስነ ስዕሏ ሲቀደድ አገር እንደ ሀገር እንዲቀጥል ለዚህ ጉዳይ የተመደበ ራሱን የቻለ ደህንነትና የጸጥታ ግብረ ኃይል አለ ብለው ነው። በመቶ ሺህ የሚቆጠር በመከላከያ ተቋም ያለ ነፍሱን ለመስጠት የማይሳሳ ግን እምነቱ ሲነካ ጆሮ ዳባ ልበስ የሚል ሀገር እንደ ሀገር እንድትቀጥል ስለፈለጉ ነው። ያንተ አይነትና ስሜት የሌላቸው ሆኖ የለም። በአንተ 100 እጥፍ ስሜት ያላቸው ተራራውን፣ ዳገቱን፣ ቁልቁለቱን፣ ፈንጁን የሚረጋግጡ የኦርቶዶክስ ወጣቶች በመከላከያ ተቋም እንዳሉ እናውቃለን። የእኛም ወንድሞች ጓደኞች የተሰማሩበት የስራ ዘርፍ ስለሆነ፣ ስለዚህ በስሜት ወጥተህ ይህን ነገር ከመናገር በፊት ደጋግመህ ማሰብ ነበረብህ። አሁን አንድ ነገር ቃል እገባልሃለሁ። በቅርቡ የሆነ ተቋም ይጠይቃል። ራሱ የመከላከያ ተቋም ይጠይቃል። የስራ ባልደረቦች ይጠይቁሃል። ሁሉም እንዳንተ 120፣ 90፣ 30 ክላሽ እሳት ታጥቆ የሚዞር የሀገር ልዕልና በልጦበት እናቱን፣ ርስቱን፣ ሚስቱን፣ ልጆቹን፣ አገሩን፣ ቀየውን ጥሎ በእሳት በበረሃ በሐሩር በውርጭ ሲሰቃይ የሚውል ለግል ስሜቱ አይደለም። ራሱ ሙቶ ሀገር እንደ ሀገር ወይ የሱ ትንሽ ወንድሞች ወይ ወላጆች ሰላም እንዲያገኙ ብሎ ነው። ይህን የሚያክል የተገነባ ተቋም በእንዳንተ አይነት የሚያወራውን በማያውቅ ወጥቶ ከሀገር በልጦበት ተራ ወሬ ሲለፋደድ ውሎ ቢያድር የሚያመጣው ነገር የለም። ህዝብ ከህዝብ ተበላልቶ አንድ ለማድረግ ጠዋት ማታ 24 ሰዓት እየሰራ ነው። ብዙ አይነት ስም ቢሰጠንም ህዝብ ከህዝብ እንዲጠያየቅ፣ አንዱ ከአንዱ እንዳይናናቅ፣ እንዳይገለማመጥ፣ ታክስ ውስጥ ባስ ውስጥ ፊት እንዳይነሳሳ ደክመን እየሰራን ነው። ራሳችን መስዋዕት ልጆቻችን መስዋዕት አድርገን እንደ ማር አቅማዳ ስንታሰር ስንፈታ አላማችን የሚያውቁ ሰዎች በገባንበት እስር ቤትም ክብር ሰጠው አመስግነው ነው በኮሚሽነር ደረጃ የሚለቁን። ስራችን አንድና አንድ ሀገርን ወደፊት ማስቀጠል ስለሆነ ነው። ቃል ለሰማይ ቃል ለምድር። ከዚህ ውጭ ዓላማ የለንም።
በማህበራዊ ሚዲያ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራ አንድ ግለሰብ የሀገር መከላከያ ሰራዊት የደንብ ልብስ ለብሶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራዊ ሚዲያ አገልጋይ ላይ ዛቻ የያዘ ቪዲዮ ማሰራጨቱን ተከትሎ ግለሰቡ በሕግ ቁጥጥር ስር እንዲውል ተደርጓል። ድርጊቱ የሰራዊቱን ዩኒፎርም ለግል ዓላማ ስለመጠቀም ከባድ ጥያቄዎችን አስነስቷል። በቪዲዮ ላይ ግለሰቡ አቶ ነጋሽ በዳዳ የተባሉትን የማህበራዊ ሚዲያ አገልጋይ በቀጥታ እየጠቀሰ ፈንጂ ወረዳ ላይ ነህ፣ በአይናችን ስር ነህ እና እረፍ የሚሉ የማስፈራሪያ ቃላትን ሲናገር ተሰምቷል። ቪዲዮ በማህበራዊ ሚዲያ ከተሰራጨ ከጥቂት ሰዓታት በኋላ ከገጹ ላይ ማስወገዱንም ታይቷል። ይህ ድርጊት የመንግስት የጸጥታ አካል የሆነውን የመከላከያ ሰራዊትን ዩኒፎርም የግል እምነትንና አቋምን ለማራመድ እንዲሁም በሌላ ወገን ላይ ስነልቦናዊ ጥቃት ለመሰንዘር እንደዋለ የሚያሳይ ነው በሚል ትችት እየቀረበበትም ይገኛል። የሀገር መከላከያ ዩኒፎርም ከማንኛውም የግልና የቡድን ዓላማ የጸዳ የሀገር ሉዓላዊነት መገለጫ መሆኑን ተጠቁሟል። ድርጊቱን ተከትሎ በርካታ የማህበራዊ ሚዲያ ተጠቃሚዎች የሀገር መከላከያ ሚኒስቴር የሰራዊቱን ክብርና የደንብ ልብሱን ህገወጥ በሆነ መንገድ የተጠቀመውን ግለሰብ ማንነት አጣርቶ ፍርድ እንዲሰጥ፣ ለህግ እንዲቀርብ ጠይቀዋል። የህግ የበላይነት እንዲከበር፣ መሰል ህገወጥ ድርጊቶች እንዳይደገሙ ተገቢው እርምጃ እንዲወሰድ የሚጠይቁ ድምጾች እየበረከቱም ይገኛሉ።
ህዝቡ ከህዝቡ ተቃቅሮ ግን ተገፋፍቶ እንደሚኖረው አይደለም። መከላከያ ማለት ሁሉም እናቱን አርደህ ብጥልበት፣ ልጁን ብገልበት፣ እህትህን እገልብሃለሁ ብትል አይደራደርም። አገር ይቀድማል ይላል። አንድ ነገር ግን አለ። ከስክሱን ሲፈታ፣ ቀበቶውን ሲፈታ፣ የእረፍት ሰዓት ወንዝ ዳር ውሃ ሲጠጣ ለአምላኩ ምስጋና ለማቅረብ የሚንበረከክለት እያንዳንዱ ሙስሊም፣ ክርስቲያን፣ ፕሮቴስታንት ባዕድ አምልኮም ቢሆን የሚያመልክ እያንዳንዱ የራሱ አምላክ አለው። ይህን ነገር አትዘንጋ። አለቆች ከላይ ሆነው ዝም ብለው በዛ አንዱ ፓስተር እንደዚህ push ምናምን ስላረግ እመነኝ፣ እሱ ለጊዜው የያዛቸውን ሰዎች ይዞ በጥቅማ ጥቅም ምናምን ዛሬ ነገ ምናምን ተብሎ ይጠየቃል። መጠየቁ አይቀርም። በብሔር ላይ በሃይማኖት ላይ እርስ በርስ ግጭት የሚያነሳ መጨረሻው ዳፋው ለመንግስት ዝቅ ሲልም ለህዝብ ነውና ህዝብም መንግስትም አይለቅህም ነው የምነግርህ። ስለዚህ በቅርቡ የመከላከያ ተቋም የደህንነት ተቋም ሁሉም እምነት የሌለው የለምና እያንዳንዳቸው እምነታቸው ሲነካ፣ sensitive የሆነ እምነት በዚህ መከፋፈል መሃል ህዳሴ ግድብ ገና ወደብ እየተባለ ሰውን ወደ አንድ ለማምጣት 24 ሰዓት በሚሰራበት ሰዓት እንደዚህ አይነት sensitive ነገር አንዷ ስነ ስዕል እየቀደደች፣ አንዱ በመድረክ ላይ ላጩን እያዝረከረከ ጻድቃንን፣ ሰማዕታትን፣ እመቤታችን ሲሳደብ እየዋለ፣ እንዳንተ አይነቱ ደግሞ ለሀገር አንድነት ተብሎ የተሰጠውን ተልኮና መለዮ በመናቅና ወደኋላ ወደ ግራ በመተው ለግል ስሜቱ በማያገባው ገብቶ መንግስት እጁን የማያስገባበትን የሃይማኖት ተቋም አንተ አግብተህ ልታቦከው ሞክራል። በቅርቡ ትጠየቃለህ ነው የምነግርህ። ጄኔራሎችህም ሆነ አዛዦችም ሆነ እያንዳንዱ የሚወዱትና የሚንበረከኩለት እምነትና አምላክ ስላለ ለሀገር ሉዓላዊነት ብለው ይጠይቀዋል። አንተም ያች ስነ ስዕልም የቀደደችው ከገባችሁበት ገብታችሁ ትጠየቃላችሁ። ቃል ለሰማይ ቃል ለምድር። ይሄ የማይሆን ከሆነ እኔን ውሸታም በሉኝ። ህግ እንደሌለ፣ ህዝብ መንግስት እንደፈረሰ ስለሚቆጥር፣ ይሄን ደግሞ ስርዓቱ ስለማይፈቅድ ለራሱ ክብርና ስም ለራሱ ኑሮ ብሎ መንግስት ይጠይቃል። Copy link share አድርጉለት። በቤተ ክርስቲያን ዙሪያ 20 80 የምትካፈሉ፣ ከቄስ ጋር ተመሳጥራችሁ የምትዘርፉ፣ ኦርቶዶክስ ነን እያላችሁ የጉዞ እናዘጋጃለን እያላችሁ ፍሬም በሌለው መኪና፣ ጥራቱን ባልጠበቀ ቅጥቅጥ ባስ፣ ሰውን በገደል በምናምን የምትከቱት ቅናሽ መኪና እየፈለጋችሁ በቀጣይ ይመጣባችኋለሁ። Copy link share አድርጉ።
አንዲት ስዕል አድኖን የቀደደች ወንጀለኛ ሴት ፍለጋ ወደ መኖሪያ ቤታቸው በማቅናት በወላጅ እናቷ ፈቃድና ትብብር አንዳች የዛቻ፣ የስድብና የንቀት ንግግር ሳይናገር ቪዲዮ የለቀቀ ወንድማችን ላይ በኢያሪኮ ግንብ ዙሪያ የተጮኸውን ያህል ጩኸት ጮኻችሁ ወደ ቤቷ ያስገባችውን እናትም አልከሰሱ እያለች ከሳሽ ማን እንደሆነ ሳይታወቅ በብርሃን ፍጥነት ያሳሰራችሁ ለሕግ የበላይነት የሚራራ አንጀት የያዛችሁ ባለሕሊናዎች እንደምናችሁ? የአንድን ሀገር ክንድ በሚወክልበት እጅግ በጣም ጥብቅ በሆነ የስራ ዲሲፕሊንና ፕሮቶኮል በሚመራ የሀገር መከላከያ ሰራዊት የሚወከልበት የደንብ ልብስ መልበስና በመጠቀም ራሱን የሰራዊቱ አንድ አካል እንደሆነ እንዲመስል በማድረግ ዛቻ፣ ስድብና ንቀት ባዘለ መልኩ አንድን አገልጋይ በሃይማኖት ምክንያት ለማስፈራራትና ለመዛት ያደረገው ተግባር ላይ አውጋዥና ለሕግ የሚራራ አንጀት ያላቸው ሰዎች ድምጻችሁ ወደ ሆዳችሁ እንዳይገባና እንደማንተዛዘብ ተስፋ አደርጋለሁ። ትላንት በወንድማችን ላይ የሰማችሁትን የኢያሪኮን ግንብን ያፈረሰው ጩኸት ጋር የተስተካከለ ድምጻችሁ በዚህ አካል ላይ አልተሰማም። የኢፌዴሪ መከላከያ ሰራዊት የተቋሙና የሰራዊት ሕልውናን ይጠብቅ ዘንድ ይህን ግለሰብ እንዲጠይቅልን በተዛተው ወንድማችንና ይህን ግለሰብ ተገቢውን እርምጃ እንዲወስድልን ወንድማችንና በእርሱም ምክንያት ስለተጠለጠለችው ቅድስት ቤተክርስቲያን ስም እንጠይቃለን።
ቀይ ባህርን ለማስመለስ ከፊታችን ትልቅ ትግል ይጠብቀናል። በዚህ ሰዓት ላይ እንደዚህ አይነት ነገር መፈጠሩ በጣም ያሳዝናል። ህዝቡ በመከላከያ ሰራዊቱ ላይ ያለውን እምነት እንዲያጣ ያደርገዋል። የህዝቡን እምነት ይሸረሽራል። ስለዚህ መከላከያ ሰራዊት ይህንን ሰው በአስቸኳይ ወደ ህግ ጥላ ማቅረብ አለበት። እምነቱን ክብሩንም መመለስ አለበት። ይህንን የተከበረ ዩኒፎርም የሚለብስ ሰው ከሃይማኖተኝነትና ከብሔርተኝነት ጥላቻ የጸዳ፣ ሁሉንም ዜጋ በእኩል ዓይን የሚያይ፣ የሚዳኝና የሚጠብቅ የተከበረ ሰው ነው ይህንን ዩኒፎርም የሚለብሰው። ዩኒፎርሙም የተከበረ ስለሆነ ታዲያ ይሄ ግለሰብ ይህንን ዩኒፎርም ለብሶ ያልተገባን ስራ ሰርቷል። የሃይማኖተኝነት ጥላቻን እንዲሁም ደግሞ የግድያ ዛቻን አስተላልፎበታል በማህበራዊ ሚዲያ። ይሄ ደግሞ ከኢፌዴሪ መከላከያ ሰራዊት የማይጠበቅ ነው። የኢፌዴሪ መከላከያ ሰራዊትንም ሊወክል አይችልም። ስለዚህ መከላከያ ሰራዊት ይህንን ሰው በአስቸኳይ ለፍርድ ማቅረብ አለበት፣ እምነት እንዲኖረን በመከላከያ ሰራዊት። እኔ በበኩሌ አሁን ከዚህ ሰው ጋር አሁን ውጊያ ውጣ ብባል አልወጣም። እንዴ ይሄ ሰው ማለት እኮ ይኸው በቃ ጥላቻውን ያለውን አላማውን እኮ በግልጽ አሳይተዋል። ከኋላ ከኋላ ኦርቶዶክሱን እየለቀመ ነው የሚጨርሰው። እና በመከላከያ ሰራዊታችን እምነት እንዲኖረን ይህ ሰው ለሕግ መቅረብ አለበት። ሰላም ለመከላከያ ሰራዊታችን።